129 ዓመት የአድዋ ድል የተበሰረበት መነሻ የሆነው ታሪካዊ ስፍራ ላይ ይገኛሉ። የአድዋ ድል መነሻ ብቻ አይደለም። ከአዲስ አበባ ተነስቶ ወደ የትኛውም የኢትዮጵያ ክልልና አካባቢ ሲኬድ የኪሎ ሜትር መለኪያ የሆነው የአድዋ 00 ያለበት ስፍራ ላይ ነው። በርሊን አፍሪካን ለመቀራመት የጠነሰሱትን ሀሳብና ህልም የመከነበት መነሻ ቦታ ይህ አድዋ ነው። ይህ ቦታ ለዳግማዊ ምኒልክ እንደዚሁም ደግሞ ለእቴጌ ጣይቱ ከሳቸው ስር ለነበሩት 12 ጀነራሎችና ለመላ ኢትዮጵያውያንም መታሰቢያ ይሆን ዘንድ የቆመው የአድዋ ድል መታሰቢያ ላይ እንገኛለን። ቀደም ሲል ባልደረባዬ ተመስገን እንዳስተዋወቀው ከበርሊን ደግሞ ዶክተር ጸጋዬ ይጠብቁናል። አድዋ ድሉ የተበሰረበት ቦታ ላይ ደግሞ ባልደረባችን ተስፋዬ ለሜሳ አለ። ሁለቱንም እንግዶችና ባልደረቦቼንም ኋላ ላይ ያገኛቸዋለሁ። ወደ ቀዳሚ ጉዳይ አልፋለሁ። በኢትዮጵያን የጋራ ትግል እውን የሆነው የአድዋ ድል ከኢትዮጵያ አልፎ በመላ አፍሪካ ነጻነት አብዮት እንዲቀሰቀስ ምክንያት መሆን ችሏል። ድሉን ተከትሎ አፍሪካ መሪዎችም ሆኑ የነጻነት ታጋዮች አንድነት ማሸነፍ የሚሳነው ነገር እንደሌለ እንዲመሰክሩና ትግላቸውን እንዲያጠናክሩም አስችሏል። ሪፖርተራችን አሸናፊ እንዳለ የአገራት መሪዎችና የነጻነት ታጋዮች የአድዋ ድልን አስመልክቶ ያደረጓቸውን ንግግሮች፣ ምስክርነቶችንም አዘጋጅተዋል።
ኢትዮጵያውያን ያላንዳች ልዩነት በጋራ ተሰባስበው ጠላትን ድል የነሱበት የአድዋ ድል ከኢትዮጵያ አልፎ ለመላው አፍሪካ ሞራልና ስንቅ የሆነ፣ ዛሬም አንድነት ማሸነፍ የሚሳነውን ነገር እንደሌለ አመላካች ነው። ድሉን ተከትሎ ስለ አድዋ ኢትዮጵያውያን መሪዎች፣ የታሪክ ተመራማሪዎች፣ ገጣሚዎች፣ ሙዚቀኞችና ሌሎችም ድሉን የገለጹባቸው አስደናቂ ንግግሮችና ስንኞች እልፍ ቢሆኑም ለአድዋ ድል ዋጋ የሰጡ፣ ድሉን በሚመጥነው ልክ የተረዱና የገባቸው የተለያዩ ሀገራት መሪዎች፣ የነጻነት ታጋዮች በተለያዩ ጊዜያት ስለ አድዋ የተናገሯቸውን እንመልከት። መሪዎቹን እናስቀድም። አድዋ ለአፍሪካውያን ነጻነት እርሾና ማቀጣጠያ እንደነበር የተናገሩት የጋና የመጀመሪያው ፕሬዝዳንት ኳሚ ንክሩማ አድዋ በመላው አፍሪካ ያስተጋባ የመጀመሪያው የድል ድምፅ ነው ብለውታል። ድሉ ቅኝ ገዢዎች እንደሚሸነፉ ያረጋገጠና አፍሪካውያን የራሳቸውን መዳረሻ መወሰን እንደሚችሉ ያመላከተ ነው ሲሉ የገለጹት ፕሬዝዳንቱ የአድዋ ጦርነት በአፍሪካ የታሪክ ድርሳን አፍሪካውያን ተባብረው የቅኝ ገዢ ኃይሎችን ማሸነፍ እንደሚችሉ ያመላከተ አዲስ የታሪክ ምዕራፍ ነበር ብለዋል። የኮንጎ የነጻነት አባት በመባል የሚታወቁት የአገሪቱ የመጀመሪያው ጠቅላይ ሚኒስትር ፓትሪስ ሉሙምባ ስለ አድዋ ድል ሲመሰክሩ ኢትዮጵያ አድዋ ላይ ጣሊያንን ስትረታ ለሁሉም አፍሪካውያን ትልቅ መልእክትን ያስተላለፈ ነው። እኛ ባሪያዎች አይደለንም፣ በነጭ ገዢዎች ልንገዛም አይገባንም ሲሉ ምን ያህል ለሌሎች ሀገራት ጭምር ወኔ ቀስቃሽ ድል እንደነበር በመልእክታቸው አንጸባርቀዋል። ይህንን ንግግር የሚያጠናክሩት የቀድሞው የደቡብ አፍሪካ ፕሬዝዳንትና የነጻነት ታጋዩ ኔልሰን ማንዴላ አፍሪካውያን ከቅኝ ግዛት እንዲለቀቁ በማነሳሳት የኢትዮጵያ ሚና የላቀ እንደነበር በመግለጽ አድዋ የኢትዮጵያውያን ድል ብቻ ሳይሆን ለመላው አፍሪካ ድል ነው፣ አንድነትና ህብረት የማይቻለውን ጭምር ማሸነፍ እንደሚቻል ማሳያ ነው ብለውታል። አድዋ ቀዳሚውና ታላቁ የአውሮፓውያን የበላይ አገዛዝ ድል የተደረገበት ነው። በአንድነትና በበሳል አመራር አፍሪካ ታላላቅ ግዛቶችን ጭምር መታገልና ማሸነፍ ትችላለች የሚለውን አረጋግጧል። የአድዋ ጦርነት አፍሪካውያን የአውሮፓ ቅኝ አገዛዝን መቃወምና ማሸነፍ እንደሚችሉ አሳይቷል። በአህጉሪቱ ለሚገኙ የነጻነት ታጋዮችም በራስ መተማመንን ሰጥቷል ያሉት ደግሞ የኬንያው የመጀመሪያ ፕሬዝዳንት ጆሞ ኬንያታ ናቸው። የመጀመሪያው የዛምቢያ ፕሬዝዳንትና በአገሪቱ የነጻነት ትግል ወቅት ቁልፍ ሰው የነበሩት ኬኔት ካውንዳ የአድዋ መንፈስ በሁሉም አፍሪካውያን ልብ ውስጥ ይኖራል፣ አንድ ሆነን ስንቆም ትልቅ ነገርን ማሳካት እንደምንችል ያስታውሰናል ሲሉ፣ የታንዛኒያ የቀድሞ ፕሬዝዳንትና የነጻነት ታጋይ ጁሊየስ ኔሬሬ ደግሞ አድዋ አፍሪካውያን የአኩሪ የተቃውሞና የትግል ታሪክ እንዳለን እያስታወሰን ለነጻነት፣ ለፍትህና ለእኩልነት ያለመሰለስ እንድንታገል ያነሳሳናል ሲሉ ድሉ ለትውልድ የሚያስተምረው በርካታ ነገር እንዳለ በንግግራቸው ጠቆም አድርገዋል። የእንግሊዝ ጠቅላይ ሚኒስትር የነበሩት ዊንስተን ቸርችል ድሉ ለአውሮፓውያን ትልቅ መልእክትን ያስተላለፈ እንደነበር ባሳወቁበት ንግግራቸው ወራሪዋ ጣሊያን በኢትዮጵያውያን የደረሰባት አስከፊ ሽንፈት በአውሮፓውያን ኩራትና መታበይ ላይ ከፍተኛ ጉዳት አስከትሏል ሲሉ ድሉን አወድሰውታል። የመጀመሪያው የፓን አፍሪካን ኮንግረስ እንደ አውሮፓውያን አቆጣጠር በ1921 ሲከናወን ዲቦዋ፣ አይዳ ጊብሰንት፣ ኤድመንድ ፍሬድሪክስ እና ብሌዝ ዲያን ከፊት ከሚሰለፉት የእንቅስቃሴው አቀንቃኞች ውስጥ ናቸው። ከነሱ ውስጥ አሜሪካዊ አጥኚና ፓን አፍሪካኒስት ዲቦዋ አድዋ የአፍሪካ ሕዝቦች ለመገዛት ፈቃደኛ ያለመሆናቸውና ለነፃነታቸው ታጋዮች የመሆናቸው የአይበገሬነት መንፈስ ማሳያ ኪዳን ነው። የአድዋ ጦርነት ያልታሰበውን አድርጓል። አፍሪካ ከጭቆና መላቀቅ እንዳለባትና ጥቁሮች አውሮፓውያን ወራሪዎችን ድል ማድረግ እንደሚችሉ ያስመሰከረና ጠንካራ ትግል ፍሬ እንደሚያፈራ አመላካች ብርሃን መሆን የቻለ ነው ሲል የአፍሪካ ነፃነትን በማስመልከት ባዘጋጀው ጽሑፍ ላይ አስፍሯል። በተመሳሳይ አፍሪካ አሜሪካዊው የታሪክ ምሁር ጆን ሄንሪ ክላርክ አድዋን በስትራቴጂ፣ ዲፕሎማሲና አንድነት ያስተማረ፣ የሚኒልክና ጣይቱ ቆራጥ አመራርን ያመላከተ፣ አፍሪካውያን በጋራ ከቆሙ ቅኝ ገዢ ኃይሎችን መርታት እንደሚችሉ ማስተማሪያ ነው ሲል ገልጾታል። አድዋ በጥቁሮች ታሪክ አዲስ ምዕራፍን የከፈተ ነው የሚለው ታዋቂው ጃማይካዊ ዓለም አቀፍ የጥቁር ሕዝቦች መብት ታጋይና ፓንአፍሪካኒስት ማርከስ ጋርቬ የጥቁሮች ኃያልነትን በተመለከተ በአንድ ወቅት ባደረገው ንግግር የኢትዮጵያው ንጉሥ ሚኒሊክ ማንም አፍሪካዊ መሪ ያላደረገውን አድርጓል፣ የነጮች የበላይነት ቀንበርን ሰባብሮታል፣ አድዋ የሁሉም ጥቁሮች ኩራት ነው ሲል ተናግሮ አድዋ በኢትዮጵያ የሚገኝ ስፍራ ስም ሲሆን ጥቁር ሕዝቦች ለነፃነትና ራስን በራስ ለማስተዳደር ያደረጉት ትግል ታሪክ ምዕራፍ ሆኖ ሲታወስ ይኖራል ብሏል። የዚህ ታላቅ ታጋይ ልጅ ዶክተር ጁሊየስ ጋርቬ ባለፈው ዓመት የአድዋ ሙዚየምን በጎበኘበት ወቅት የአድዋ ድል ከኢትዮጵያውያን አልፎ የመላው ጥቁር ሕዝብ ልብ ውስጥ የታተመ የጋራ አኩሪ ድላችን ነው ሲል የአባቱን ንግግር አጽንኦት ሰጥቶበታል። በዜግነት እንግሊዛዊት የሆነችውና የኢትዮጵያ ጀግና በመባል የምትታወቀዋ ሲልቪያ ፓንክረስት ስለ አድዋ ይህንን ተናግራለች። የአድዋ ድል ጭቆናን ለማስወገድና ፍትህ ለማግኘት የተደረገ ተጋድሎ ነው። በዘመናዊ ታሪክ ውስጥ ከፍተኛውን የሰራዊት ድል የሚያንጸባርቅ ነው ስትል ገልጸዋለች። እነዚህን በጥቂቱ አነሳን እንጂ ዛሬም ድረስ ባገኟቸው አጋጣሚዎች ስለ አድዋ ድል የሚመሰክሩ፣ የኢትዮጵያንን ጀግንነት የሚያወድሱ ብዙ ናቸው። ዓለም የማይክደው የዚህ ታላቅ ድል ባለቤት የሆኑ ኢትዮጵያውያን ዛሬ ላይ ሀገርን ለትውልድ ለማስቀጠል ከአድዋ ሊቀስሙ የሚገባው ብዙ ነው።
በርሊንና አድዋ ምንና ምን ናቸው? ይህን ጥያቄ ማንሳታችን ከሁለቱ በታሪክ ሲታወሱ ከሚኖሩ ስፍራዎች የቀጥታ ስርጭት አለ። እንደ አውሮፓውያን አቆጣጠር 1884 በጀርመን ዋና ከተማ በርሊን አፍሪካን ለመቀራመት ያለመ ኮንፈረንስ ተካሂዶ ነበረ። በአንጻሩ የቅኝ ገዢዎችን ቅስም የሰበረውና የጥቁር ሕዝቦች የነጻነት ጎህ የቀደደው በኢትዮጵያ አይበገሬነትና ድል አድራጊነት ተመዘገበው የ1888ቱ የአድዋ ድል በዓል ተበስሯል። የዛሬ 129 ዓመት። ከእነዚሁ ታሪካዊ ስፍራዎች እንግዳ አለን። በተለይ ደግሞ አውሮፓውያኖች ወይም ነጮች አፍሪካን የመቀራመት ህልማቸውን የወጠኑበት በርሊን ከተማ ላይ እንግዳ ጋብዘናል። እንግዳችን የምጣኔ ሀብት የአስተዳደር ባለሙያና public diplomacy ተመራማሪ ዶክተር ጸጋዬ ደግነ ናቸው ከጀርመን በርሊን። ጤና ይስጥልኝ፣ እንደምን አመሹ። እንኳን ለ129ኛው የአድዋ ድል በዓል በሰላም አደረሰዎት። እንግዲህ እዚህ ላይ የምናነሳው ጉዳይ እርሶ ያሉበት አውሮፓውያኖቹ አፍሪካን የመቀራመት ህልም ወይም ደግሞ ፕላናቸውን ወይም ውጥናቸውን ያስቀመጡበት በርሊን ላይ ናቸው። እዛ ላይ ሆነው የአድዋ ድል ትምህርታዊነት ወይም symbolic ወይም እሳቤው ምንድን ነው ይላሉ?
አመሰግናለሁኝ ለዚህ እድል፣ አመሰግናለሁ ለተሰጠኝ እድል። እንኳን ለ129ኛው የአድዋ ድል አደረሰን። ምልክታዊነቱ እንግዲህ እዚህ አሁን እኔ ካለሁበት በርሊን የበርሊን ኮንፈረንስ በ1884 ተካሂዶ ለረጅም ዓመታት ለ100 ዓመታት የሚሆን ህልማቸውን በ11 ዓመት ሳይሞላው ማጨናገፍ የጀመረ ነው። እና ይሄ እንግዲህ በአጠቃላይ ሲታይ የቅኝ አገዛዝ መሰረትን ያናጋ፣ የበላይነት መንፈስን ያሸማቀቀ ነው። የቅኝ አገዛዝ ደግሞ ዘላለማዊ ያልሆነ እና አፍሪካ ጀግኖች ያሏት መብታቸውን የሚያስከብሩ መሆኑን ያስመሰከረ ነው። በቅኝ አገዛዝ ስር የነበሩትን በብዛት ተጠቅሷል። ያነሳሳና ይሄ መተሳሰርን አብሮነትን የፈጠረ ነው። ሁለተኛው ደግሞ የአፍሪካ ሀገር ሉዓላዊነትን ያስመሰከረ ነው። ይህም ደግሞ በራስ መተማመንን ያጠነከረ ነው። ሌላው ደግሞ ህብረትን ተባብሮ በአንድነት መስራት ውጤት ያለው መሆኑን እንግዲህ ድሉ ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ ያሉ ብዝሃነት ያላቸውን ኢትዮጵያውያን ያሸነፉበት እና ይህ ደግሞ ዘላቂ ውጤት አምጥቶ ያስመሰከረ ነው። አራተኛው ነጥብ ምንድን ነው? የታሪክ ማርሽን የተቀየረበት ነው። የቅኝ አገዛዝ የታሪክ ማርሽን ማለት በዓለም ስለ አፍሪካ የነበረውን ውቅር ሀሳብ በመቀየር አፍሪካውያን ይነገሩና ይታሰቡ የነበሩ ትርክቶችን ከሰው ከነሱ በታች ከእንስሳ ትንሽ ከፍ ያሉ አድርገው የሚያዩትን በቀላሉ ሊያሟኛቸው የሚችሉትን ትርክቶች የቀየረ ነው። አፍሪካውያን በወታደር፣ በአደረጃጀት፣ በመዘመን፣ በመብለጥ አፍሪካውያንን ሊያሸንፉ እንደማይችሉ የተረዱበት ነው። ለኢትዮጵያን ደግሞ ከፍተኛ ክብር ያገኙበት ነው። ለምሳሌ ጀርመን ኢትዮጵያውያን ያለ ቪዛ ይገቡ ነበር እስከ 70ዎቹ ድረስ። ጥቁሮች የተከለከሉበት ቦታ ኢትዮጵያውያን ገብተው መብታቸውን የሚያስከብሩ፣ ይሄ collective thinking የምንለው አሁንም ቢሆን በተናጠል ከነጭ በላይነትን ያለመቀበል ማንነትን እያስመሰከረ ነው። የአድዋ ድል እንግዲህ ሌላው ምልከታ ትንሽ ለማጠቃለል ሴቶች ጠንካራ መሪ እና ተሳትፎ እንዳላቸው ያሳዩበት ነው። ለሌሎች የዓለም ሴቶችም ጭምር የእነ እቴጌ ጣይቱ ተሳትፎ ትልቅ ምሳሌ የሆነ ነው። የኢትዮጵያ መሪዎችም እና አፄ ምኒልክ ዲፕሎማሲያዊ ዲሲፕሊን የተሞላበት ታክቲክ ማውጣት፣ ስትራቴጂ መተለም እንደሚችሉ የታየበት ነው። ይሄ ነው ምልከታው።
ምናልባት የአድዋ ድል በውጭ እይታ ምን ይመስላል የሚለውን በአጭር እንመልከት ዶክተር።
በውጭ እንግዲህ በምናይበት ሰዓት በአፍሪካ ታሪክ ውስጥ እንግዲህ አድዋ ወሳኝ የጊዜ ነጥብ ነው ብለው ነው ያዩት። በተሸነፈችው ጣሊያን ከፍተኛ ድንጋጤን ነው የፈጠረው። የጣሊያን ጠቅላይ ሚኒስትር ከስልጣን ወርደዋል። ጣሊያን ሀገር ተዋረድን ያሉበት ነበር። ይሄ ጣሊያን እንደ ፈረንሳይና እንደ እንግሊዝ ትልቅ ቅኝ ገዢ የመሆን ህልማቸው ነው የከሰመባቸው። ሌሎች የአውሮፓ ሀገሮች ደግሞ ኢትዮጵያን በማድነቅ በሌላ በኩል ደግሞ እንዴት ነው በጭንቀት የሚያዩበት ነበር። ምክንያቱም ይሄ ለኢኮኖሚያቸው፣ ለእድገታቸው፣ ለህዝባቸው መሰረት የሆነው ቅኝ ግዛት ተዘልቆ የማያበቃ የተፈጥሮ ሀብትን ነው ከአፍሪካ ያመጣላቸው፣ የሰው ኃይልን ነው የሚያመጣላቸው። እና አንድ ጊዜ ሎርድ ማኩላ የሚባል የእንግሊዝ ሀገር ቀርበው ከአድዋ 60 50 ዓመት በፊት ኢትዮጵያን ባትነኩ ይሻላል፣ በጦርነት ሳይሆን በሌላ ነው፣ ኢትዮጵያ የተለዩ ናቸው ብለው ተናግረው ነበር እና ያንን ነው ያረጋገጡበት። የአውሮፓ ሚዲያም በሰፊው አምድ ሰጥተው ነው ስለ ኢትዮጵያ ሲያትቱ የነበሩት። ኢትዮጵያን ወታደራዊ ጥበብ፣ ስትራቴጂ፣ ትዕግስትና አንድነትን አጣምረው ልቆ መገኘትን ያደነቁበት ነው። ጣሊያንንም ጉድ አደረግሽን ያሉበት ነው። አፄ ምኒልክም ከነሱ መሪዎች እኩል ያስቀመጡበት ነው። እዚህ ጀርመን አውጉስት ሼፈር የሚባል ድሮ ኢትዮጵያ የነበረ ዲፕሎማት መጥቶ ያለው ምንድን ነው? ለአፍሪካ የለውጥ ዘመን የመጣበት ነው ብሎ ነው አድዋን ያለው። የጀርመን ንጉስም ዊልሄልም አፄ ምኒልክን እንደ አቻ መሪ በመውሰድ እውቅና ሰጥቶ ዲፕሎማሲያዊ ግንኙነት ነው የጀመረበት። ወደ 50 የሚቆጠሩ የጀርመን ጋዜጦች ያተቱበት ነው። ይህንን አይተው ሌሎች ሀገሮችም ዲፕሎማሲያዊ ግንኙነት የጀመሩበት ነው። እስከ 1920 ድረስ ለኢትዮጵያ የጦር መሳሪያ ጀርመኖች መሸጥ የጀመሩበት ነው። 5,000 የሚሆን ጠመንጃ የሸጡበት ነው። አስከፊው ጥቁሮችን ከሰው ወደታች አውርዶ የሚያየው የናዚ ስርዓት እንኳን ለኢትዮጵያ ሉዓላዊነት እውቅና የሰጠና ከጣሊያን ጋር ወዳጅ እንኳን ቢሆን ለኢትዮጵያ ወታደራዊ እርዳታዎችን ሲያቀርቡ የነበሩ ነው እና ይሄ ምልከታው በጣም እንደዚሁ በቀላሉ ልናወራው ልናወሳው የምንችል አይደለም። በጣም ወደ ውስጥ የጠለቀ ነው እና ከባድ ታላቅ ታሪካዊ ነው። እንዲሁ በቀላሉ በቃላቶች የሚገለጽ አይደለም።
በጣም በጣም ነው የማመሰግነው ዶክተር ጸጋዬ ደግነህ ከጀርመን በርሊን በቀጥታ መስመር ተገኝተው ለሰጡ ማብራሪያ በጣም አመሰግናለሁ። መልካም ምሽት፣ መልካም ጊዜ ይሁንልዎት።
እዚህ ላይ ምናልባት
አሁን ደግሞ በቀጥታ የምናመራው እንግዲህ አፍሪካውያንን ለመቀራመት እሳቤ የተጠነሰሰበት በርሊንን እዛ ከሚገኘው እንግዲህ እንግዳችን ዶክተር ጸጋዬ ሀሳብ ወስድን። አሁን ደግሞ በዳግማዊ አፄ ምኒልክ መሪነት፣ በእቴጌ ጣይቱ አይዞባይነት፣ በ12ቱ ቆራጥ ጀነራሎች መናበብና መደማመጥ እንደዚሁም በመላው ኢትዮጵያውያን ሆባይነት ድል ወደ ተበሰረበት አድዋ ነው የምናመራው። ባልደረባችን እዛ ተስፋዬ ለሜሳ ይገኛል። እንደምን አመሸህ ተስፋዬ? አድዋ ላይ ነው የምትገኘው፣ ዋናው ተራራው ላይ ድሉ የተበሰረበት። እኔ ደግሞ የድሉ መታሰብ ያለበት መሀል አዲስ አበባ ላይ ይገኛለሁ። እንዴት ነው የተከበረው? ሶሎዳ ምን ትናገራለች ዛሬ ላይ? በዓሉ አከባበር ምን ይመስላል?
እንግዲህ የአድዋ ድል ለኢትዮጵያውያን ካጎናጸፋቸው ትልቁ በረከት አንዱ ኢትዮጵያውያን ነፃ ሆነውና በኩራት የሚያከብሩት ትልቅ በዓል መሆኑ ነው። በተለይ ደግሞ ያለምንም ልዩነት ያለምንም ተቃርኖ በአራቱ ማዕዘን የሚገኙ ኢትዮጵያውያን በየዓመቱ የካቲት 23 እየተሰባሰቡ በኩራት አንገታቸውን ቀና አድርገው የሚያከብሩት በዓል ነው። የዘንድሮ 129ኛው የአድዋ በዓልም እንግዲህ በዚህ በድሉ ስፍራ በደማቅ ሁኔታ ነው የተከበረው። ከጧት ጀምሮ ማለትም ከማለዳው 12 ሰዓት ጀምሮ አርበኛ አባቶች፣ እናቶች፣ ወጣቶች፣ በርካታ የአድዋ ከተማ ነዋሪዎች በድሉ ስፍራ በሶሎዳ ተራራ ስር ተገኝተው በዓሉን በድምቀት አክብረውታል። በዚህ በዓል ላይ የተገኙት የኢፌዴሪ ቱሪዝም ሚኒስትር ዴታ በተለይ ደግሞ ከዚህ አካባቢውን የቱሪስት መስህብ ከማድረግ አኳያ ብዙ መስራት እንደሚገባና በእቅድ ደረጃም እንዳለ ተናግረዋል። በተለይ ደግሞ ያነጋገርኳቸው የአድዋ ከተማ ነዋሪዎችም በዓሉ ትልቅ ኩራት እንደሚሰጣቸውና ለነጻነታቸው ትልቅ ዋጋ እንደሚሰጡ የአድዋ ድል ምስክር ነው ሲሉ ተናግረዋል። ይህ በዓል ከዚህ በበለጠ ተጠናክሮ አንድነትን በሚያጠናክር መልኩ፣ የሕዝቦችን እርስ በርስ ትስስር በሚያጠናክር መልኩ በሚገባ መከበር እንዳለበት ተናግረዋል። አሁንም ራሱ የበዓሉ አንድ አካል የሆነ የሙዚቃ ዝግጅት በሶሎዳ ተራራ ስር እየተካሄደ ይገኛል። በዓሉ አሁንም እየተከበረ እንደሚገኝ ነው። እንዲሁም ደግሞ የአድዋ ከተማ ነዋሪዎችም በሙዚቃ ዝግጅቱ ላይ ተገኝተው የአድዋ በዓልን እያከበሩ ይገኛሉ።
በጣም አመሰግናለሁ ተስፋዬ ለሜሳ ከአድዋ ሶሎዳ ተራራ አካባቢ ላይ ላደረስከን መረጃ በጣም አመሰግናለሁ። ክቡራን ተመልካቾቻችን ዶክተር ጸጋዬ ደግነህ ከበርሊን እንደዚሁም ደግሞ ባልደረባችን ተስፋዬ ለሜሳ ድሉ ከተበሰረበት የዛሬ 129 ዓመት ይህ አንጸባራቂ ድል ከተገኘበት አድዋ፣ እኔም አንተነህ ደግፌ እዚህ አዲስ አበባ ከሚገኘው የአድዋ ድል መታሰቢያ መረጃዎችን ወደ እናንተ አድርሻለሁ። ስለተከታተላችሁን እናመሰግናለን።